ዛሬማ ያልጠበቅናቸው ሰዎች ሁሉ ናቸው የመጡት። ቤተሰብ ሰላም ጤና ይስጥልኝ። እንደ የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። Wow ደስታ በደስታ ሆኛለሁ። በነገራችን ላይ የምር በተለይ ደግሞ ሩታ ድምቀታችን ተጨምራበታለች ዛሬ። Wow ነው ሁሉም ነገር። ያው አብርሽ ዛሬ በጉጉት ለየት ያለ ነገር ጠብቁ ከፊዮና ጋር ምናምን ነገር ብሎ ነበረ። አው የዛሬው ለየት ያለ ነው። አስገራሚ የሆነ ነገር ነው። እንግዲህ ፊዮናም ስለተፈጠረው ነገር እንዴት መረጃውን ልታጠፈው እንደቻለች ነግራናለች ማለት ነው። ሩታን በጣም ተደንቃለች። በጣምም ነው ያመሰገነቻት። ፊዮና እኔ ላንቺ ቃል የለኝም። አነጋገሯ ራሱ የሆነ ብስል በቃ አስተዋይ ናት። በቃ ሰው ማለት እንደዚህ የሰውን ሁኔታ ሲረዳ ነው። ፊዮና አብርሽን በትክክል ተረድተዋለች። አንዳንድ ጊዜ የዋህ ስንሆን መልካም ልብ ሲኖረን ሰው አብዝቶ ያጠቃናል አለች እና እሱም የዋህና ደግ የሰው መለወጥ የሰው እድገት የሚያስደስተው እንደምና አብርሽ ብዙ ጊዜ የሰው ማደግ የሰው መለወጥ በቃ አሌለ ያስደስተዋል። በቃ ይሄ የዋህነቱ ደግሞ ያስጠቃዋል። እሱም ብቻ ሳይሆን ሩታንም ያስጠቃታል። አብርሽ እኔ ማለት የምፈልገው ለአንተ በድጋሚ ሰውን አትመን፣ በቃ እንደዛ ነገር ሩታም እንደዛው አሳልፈ መስጠት የለብህም። ከዚህ በኋላ በቃ ሰውን ማመን የለብህም። ሰውን ማመን የለብህም። የራሴ የምትላቸው እዚህ ጋር እየጎዱ ነው ያሉት። ስለዚህ ማመንም መቅረብም አስፈላጊ አይደለም እንደኔ። ነገር ግን ፊዮና ደግሞ ይሄንን መረጃ በማጥፋትሽ እኔ በጣም ደስተኛ ሆኛለሁ። ምክንያቱም እዚህ ጋር አንድ ነገር ልንገራችሁ፣ አብርሽና ሩታ ጋር ንጹሕ ልብ ስላለ ነው። እነሱ ሌሎቹ ክፋት እንደሚያስቡት እነሱ ቢያስቡ ለሰው ተንኮል ቢያስቡ ኖሮ የተባለው ነገር ሁሉ ይፋ ይወጣ ነበረ። ነገር ግን ንጹህ ነገር ንጹህ ልብ ስላላቸው፣ ሌላው ነገር ደግሞ ዳኒ ሩታን አፈቅራታለሁ ያለፈ ታሪክ አለን ብሎ መጣ። ምንም የለውም፣ ቢኖረው ያወጣ ነበረ። So እዚ ጋር የሌለውን ነገር አለኝ እያለ የእነሱን ህይወት ለመበጥበጥ እንጂ ምንም ነገር ኖሯቸው አይደለም እዚ ጋ ማለት ነው። ልክ እንደ ፊዮና የሚረዳ ሰው ይብዛልን። አብርሽን በትክክል የተረዳችው ከነዚህ ውስጥ ፊዮና ናት። አኗር የሚያደረገው ነገር መልካም ቢሆንም አሁን ላይ ነገሩ ሲገባን ያው አንደኛ ሩታን ሙሉ ለሙሉ አሳልፎ ላለመስጠት፣ ሌላው ነገር ደግሞ የሩታ አለኝ የሚለው እንዳይወጣ ከበር ለማድረግ ያንን በማሰብ ነው እንጂ በሌላ ነገር እኛ እንዳልነው በገንዘብ ተታሎ ምናምን አይደለም። እሱ እንዳለው እውነት ከሆነ ያው በሰዓቱ ግን ሁላችንም ተበሳጭተናል። YouTube ቻናሉንም ስም ቀየረ። አብርሽንም more ሊያበሳጨው የቻለው YouTube channel ስሙን መቀየሩ ነው። አሁንም ቢሆን ልቤን እንዲጸዳልህ ከፈለግ ቻናልን ስም ቀይር እያለ ነው አብርሽ። የኔ የዋህ የምር አንዳንድ ጊዜ የዋህ ስትሆኑ ረጅም መንገድ ታምናላችሁ። ከዛ እንደገና ስትጎዱ ደግሞ በድጋሚ መቀበል ምናምን ነገር ያቅታችኋል። አሁን አብርሽ እንደገና መቀበል አቅቶታል። ማንን? አንዋርን። ሰው እንግዲህ ያው ቻናሉንም እንኳን ቢቀይር አይቀበለውም። ለምን? ስለተጎዳ አምኖት አቅርቦት የራሴ የሚለው ሰው የተለየ ነገር ስላሳየው ውስጡ ስለተጎዳ የሆነ ጥርጣሬ አሳደረበት ማለት ነው። ሌላው ፊዮና ያው ዛቻ እንደደረሰባት እያስፈራሯት እንደሆነ ይሄ እኮ የታወቀ ነው። ይሄ ብቻ አይደለም። እኔ ጠዋት መረጃውን share አድርጌላችኋለሁ። መረጃ ደርሶኛል እያለ እያስፈራራት እንደሆነ ምናምን መረጃውን share አድርጌላችኋለሁ እና ይኸው ከእሷም ሰማችሁት እያስፈራሯት። ማንም ቢያስፈራራሽ አንቺ ከእውነት ጎን የቆምሽው የተደረገው ነገር ደግሞ እውነት ነው። እዛ ጋር ፋይሉ ራሱ ቢጠፋ ራሱ የተላላካችሁ text ስላለ በዛ ህግ እንኳን ጋቢ አቀርብሽ ዛሬ ላይ በዛ ማሳመን ትችያለሽ። ምንም የሚፈጠር ነገር የለም። አብርሽ ደግሞ እንዳልከው ከጎኗ አሁንም ከጎኗ መቆም አው ግድ ይላል። አብርሽ ብቻ ሳይሆን የአብርሽ family እንዳለ የግሬስ family በፊዮና አጠገብ ሊቆም ግድ ይለዋል። ምክንያቱም ይሄ ትልቅ ዋጋ ነው የከፈለችው ለአብርሽና ለሩታ ማለት ነው። So ይሄንን የማድረግ ግዴታ ግዴታና ግዴታ አለብን። ማንም ሊያስፈራራሽ አይችልም። ማንም ሊዝትብሽ አይችልም። አንቺ የሴት ልጅ እንባ ነው የጠበቅሽው ዝጋ ማለት ነው። ሌላ ምንም ያደረግሽው ነገር የለም። እንደኔ ማለት የምፈልገው ይሄንን ነው። ሁላችንም አይዞሽ አለንልሽ ምናምን ልንላት ይገባል። ደግሞ አንቺ ወደ ግሬስ ፋሚሊ ስለተቀላቀልሽ ደስ ብሎናል። አብርሽም ደስ ብሎታል። እንግዲህ ወደፊት እንጂ ወደ ኋላ የለም። አብርሽ ከዚህ በኋላ በማንንም አትመን አትመን። ራስን ውደድ፣ ራስህን አክብር፣ ራስን በቃ ራስን በቃ ይሄ አብርሽ እያስጠቅሃለው ደግነትህን ነው። በቃ ደግነትህን አቁም ማለት ደግ ሆነ ሰው ካላወቀልህ ማቆም አለቀ። አስፈላጊ አይደለም።